በ2018 ለአዲስ ዓመት ብትሰሩት የሚያዋጣችሁ የምለውን ጥቂት ነገሮች እነግራችኋለሁ። የምትፈሩትን ነገር ተጋፈጡ። በህይወታችሁ ውስጥ የማይጠቅሟችሁ ሰዎች አስወግዱ። ህይወት አጭር ናት። ህይወት አጭር ናት። ኖራችሁም ትሞታላችሁ፣ ሳትኖሩም ትሞታላችሁ። ውድ ቤተሰቦች፣ እንግዲህ እንደሚታወቀው 2018 የአዲስ ዓመት ፊት ለፊታችን ላይ እየመጣ ነው። በ2018 ለአዲስ ዓመት ብትሰሩት የሚያዋጣችሁ የምለውን ጥቂት ነገሮች እነግራችኋለሁ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ፔሪ ነኝ። እንኳን ወደ እኔ ቤት በሰላም በፍቅር በጤና መጣችሁልኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቤት አዲስ የሆናችሁ subscribe ይደረግ፣ የምትወዱኝ ደግሞ በ like ኣችሁ ማድረጉን እንዳትረሱ። እግዚአብሔር ሰላም ሀገራችንን ያድርግልን። አዲሱን ዓመት የበረከት፣ የሰላም፣ የስኬት፣ የእርካታ፣ የምንመኘውን ነገር የምናገኝበት ያድርግልን። የእኔ ውድ ቤተሰቦች፣ እንግዲህ በዚህ አዲስ ዓመት ውስጥ ቀለል ያለ ነገር ሰርታችሁ ገንዘብ make ማድረግ የምትችሉበት የመጀመሪያው ከቀለም ምርጫ ብንነሳ በብዛት ቢጫና አረንጓዴ ላይ more ብታተኩሩ፣ mixed ብታረጉ more አሪፍ ነው። ከዛ ውጪ ቀለል ያሉ ቦርሳዎችን፣ በእጅ የሚያዙ ቀለል ያሉ ቦርሳዎች፣ የጆሮ ጌጦችን ብትሰሩ፣ የእጅ bracelet፣ የፀጉር headband ኦች ብትሰሩ፣ እንዲሁም ደግሞ crop ኦች፣ ከላይ አላባሾች ብትሰሩ፣ simple በሆነ cost ኣቸውን በጣም አነስተኛ የሆነ ነገር ግን ባህልን ወይ ደግሞ መፍካትን አዲስ ዓመትን የሚጠቁሙ ነገሮችን በጣም even ጆሮ ጌጦችን በወዳደቁ ነገሮች መስራት ይቻላል። በላስቲክ፣ በቆርኪ ብዙ idea ሰጣችኋለሁ። በጣም በሪባኖች፣ ይሄ አለ አይደለ የሚሸጡ እንደተጠቅልለው የሚሸጡ ሪባኖች፣ እነሱን በ glue gun እያጣበቃችሁ የተለያየ አይነት creativity መጠቀም ትችላላችሁ። የጆሮ ጌጥ የመሳሰሉትን ስሩ። ቀለል ያለ ነገር እየሰራችሁ ቸብችቡት በደንብ። አሁን እቺን time በደንብ ተጠቀሙባት። ምክንያቱም trendy ነች፣ ከመጣ በኋላ ያልፋል። ሁልጊዜ አብሯችሁ የሚቀጥል ነገር አይደለም። በ2018 እስቲ ምን አሰባችሁ? Comment ላይ አስቀምጡልኝ። Comment ላይ አስቀምጡልኝ። ምንድን ነው እቅዳችሁ? ምን አሰባችሁ? ምንድን ነው ፕላን ያደረጋችሁት? 2018 እንግዲህ አሁን ካለንበት የተሻለ የፍካት፣ የተሻለ የእርምጃ መሆን አለበት አይደል? 2018 just ቁጥር ብቻ አይደለም፣ በቃ past ነው። 2017 አለቀ፣ አዲስ ዓመት ሊገባ ነው። ከማቀድ ብቻ እንውጣና እንዴት ነው ህይወታችን ውስጥ የምንቀይረው? ስለዚህ አንድ ጎበዝ ወደ fashion business መግባት ከፈለገ፣ ወደ ሌላም ቢዝነስ ሊሆን ይችላል። አሁን እኔ ይሄ ቤት የፋሽን ቤት ስለሆነ ነው። ወደ fashion business መግባት ከፈለገ መጀመሪያ ምንድን ነው ማድረግ ያለበት? ያለበትን ቦታ ማወቅ፣ መነሻውን ቦታ ማወቅ። እኔ ምንድን ነኝ? ምንድን ነው ያለኝ ችሎታ? ምን ላይ ጎበዝ ነኝ? ያለኝ ካፒታል ስንት ነው? Okay፣ መነሻዬን አውቃለሁ። ከዛ መድረሻዬን clear አርጌ ምን እንደምፈልግ ከሰው አስተያየት ጠይቄ አይደለም፣ ከተለያየ ነገር ምናምን አድርጌ አይደለም። ምንድን ነው ነፍሴ የምትፈልገው? Clearly እሱን ነገር አውቆ ጎልን ማስቀመጥ ነው። ከዛ መነሻችሁን ታውቃላችሁ። እየገሰገሳችሁ እየበጣጠሳችሁ የትኛውንም አይነት የህይወት ፈተናና struggle እዛ ያስቀመጣችሁት ጎል ላይ መድረስ መቻል ነው። በ2018 ራሳችሁን challenge አርጉ። የምትፈሩትን ነገር ተጋፈጡ። በህይወታችሁ ውስጥ የማይጠቅሟችሁን ሰዎች አስወግዱ። ህይወት አጭር ናት። ህይወት አጭር ናት። ኖራችሁም ትሞታላችሁ፣ ሳትኖሩም ትሞታላችሁ። የትኛው ነው የሚሻላችሁ? ኖሮ መሞት አይሻልም? አሳክታችሁት መሞት አይሻልም? ሞክራችሁ መሞት አይሻልም ወይ? የሰውን ፊት ተጋፍጦ መሞት አይሻልም ወይ? እስቲ ስበሩት። የሚያስፈራችሁን ነገር በ2018 ስበሩት። የሰው ፊት ነው፣ ስበሩት። የሰውን አፍ ከሆነ ስበሩት። Social media ውን ተጋፈጡት። ለዚህ የተፈጠራችሁ ሰዎች ከሆናችሁ 2018 የእናንተ ጊዜ ነው። የእናንተ ጊዜ ነው። ማንም መጥቶ የእናንተን ህይወት እሽኮኮ አድርጎ እናንተን ለስኬት የሚያደርሳችሁ የለም።
ማንም የእናንተን ህይወት responsibility የሚወስድላችሁ የለም። ምንድን ነው የምትጠብቀው? ምንድን ነው የምትጠብቂው? ማን ተሸክሞ እንዲያደርስሽ? ማን ገበያውን እንዲያመጣልሽ? ማን ስራውን እንዲያመጣልሽ? ማን ነው pattern ኡን የሚያወጣልሽ? ምንድን ነው የምትጠብቂው? በ2018 ምንድን ነው የምትጠብቂው? ለምንድን ነው የማትጋፈጪው? ለምንድን ነው ያለሽበትን ጨለማ መሰባበር እማትሺው? ህልምሽ fashion designer መሆን ከሆነ እስከምን ድረስ ጥግ ድረስ ትሄጃለሽ? ማን ነው ሽሩሩ ሚልሽ? ማን ነው ሽሩሩ ሚልህ? ማንም ለማንም አይኖርም በዚህ ሰዓት። ለራስህ ስትል እወቅበት። ጨው ለራስህ ስትል ጣፍጥ፣ ያለበለዛ ድንጋይ ነው ተብለህ ትጣላለህ ነው ከነተረቱ። 2018 ላይ ንቁበት፣ ተጋፈጡ፣ social media ጀምሩ። ሁሉም ሰው ለ social media አልተፈጠረም። I know፣ አውቃለሁ። ለነገር ግን ቢዝነስ የገነባችሁ ሰዎች ካላችሁ፣ ቢያንስ social media manager የመቅጠር አቅም ካላችሁ social media manager ቅጠሩ፣ promote አድርጉ ስራችሁን። ሁልጊዜ እናንተ እኮ ሚዲያ ላይ መውጣት አይጠበቅባችሁ። የተለያየ መንገድ መጠቀም ትችላላችሁ። ስራችሁን አስተዋውቁ። ውጡ፣ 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 ውጡ። ማን ነው መጥቶ የእናንተን ህይወት የሚኖርላችሁ? Please ውጡ። በ2018 የተሻለ ነገር አቅዱ። ማቀድ ብቻ አይደለም፣ achieve ለማድረግ ለመያዝ እስቲ ራሳችሁን ሰምቶ ዝም ተዘርቶበት አሸዋ ላይ እንደወደቀው ዘር አትሁኑ። ለራሳችሁ ወቁበት። ለነፍሳችሁ ደስታ ወቁበት። ስኬት ማለት ገንዘብ ብቻ አይደለም፣ የሚፈልጉትን መስራት መርካት ጭምር ስኬት ነው። 2018 ላይ ለውጥ፣ ለውጥ፣ ለውጥ ከምንም በላይ ያስፈልጋቸዋል። ውድ ቤተሰቦቼ፣ እንግዲህ እንደሚታወቀው 13,000 መግባቴን አስመልክቶ giveaway, giveaway, giveaway የምሰጥ ይሆናል። አሁን ባለፈው giveaway የወጣላት ልጅ እንደነገርኳችሁ still contact አላደረገችኝም። ስለዚህ አሁን ለምን ትምህርቱን እንደምትፈልጉት አሳማኝ የሆነ comment ጻፉ፣ comment ጻፉ። ትምህርቱን የምትፈልጉ ሰዎች comment አድርጉልኝ በደንብ። ከዛ በኋላ application ኑ randomly ራሱ የመረጠውን ሰው promote አረጋለሁኝ፣ አስተዋውቃለሁ፣ ለማን እንደደረሰው አሳያለሁ በታማኝነት። ከዛ የእጣው የደረሰው ሰው ከኔ ጋር ትምህርቱን በነፃ የሚማር ይሆናል። ስለዚህ ውድ ቤተሰቦች፣ በ2018 እንግዲህ እንዲደርሳችሁ እንዲቀናችሁ ተስፋ አደርጋለሁ። የተሻለ አመት እንደሚሆን ተስፋ አለኝ። በአዲስ energy በአዲስ መንገድ 2018ን እኔ ለመቀበል ዝግጅቴን ጨርሻለሁ። ስለዚህ እናንተስ እጅ ከምን please ስሩ፣ ተንቀሳቀሱ፣ ተንቀሳቀሱ፣ ተንቀሳቀሱ። የእናንተ energy ነው ስራውን የሚሰራው። ስለዚህ በርቱልኝ። ስለዚህ ይሄንን giveaway 13,000 መግባቴን አስመልክቶ የምሰጠውን giveaway ለማግኘት አሳማኝ ምክንያታችሁን comment ላይ ጻፉ። Randomly ተመርጦ ውጤቱ ለማን እንደደረሰ በ next ቪዲዮ የማሳውቅ ይሆናል። ቤተሰቦች፣ እንግዲህ አብራችሁኝ ስለሆናችሁ ከልብ ነው የማመሰግነው። ቅድም የነገርኳችሁን ትናንሽ ስራዎች ስሩና በዚች ሳምንት ውስጥ ገንዘባችሁን make አድርጉ፣ ይጠቅማችኋል። Specially color ላይ በጣም focus አድርጉ። ቢጫና አረንጓዴ color ላይ more focus ብታደርጉ ይጠቅማችኋል። እቅድ፣ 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 ያቀዳችሁትን ደግሞ ወደ ተግባር ቀይሩት።